ቅዳሜ ከሰዓታችን ቀጥሏል። በመጽሐፍ ዝግጅት ላይ እንገኛለን። የዛሬ መጽሐፍ እንግዳችን ለየት ያለ ነው። ምናልባት ከዚህ በፊት በዚህ መልክ የመጽሐፍ እንግዳ አቅርበን የምናውቅ አይመስለኝም። ምንድን ነው ብለው ያው ተመልካቾች ይጓጉ ዘንድ ነው እንግዲህ ይህን ያልነው። የመጽሐፍ እንግዳችን ዳንኤል ከተማ ይባላል፣ ወይም ደግሞ በሙያ ስሙ ዲጄ ላይን ተብሎ ይታወቃል። እንጋብዘውና አይሻልም?
ዲጄ ላየን።
እስቲ በይው።
የዲጄ አጠራርጥረዋ።
ዲጄ ላየንን ቆመን እንቀበለው። ዲጄ ላየን፣ ዲጄ ላየን፣ ዲጄ ላየን። እናመሰግናለን። እንኳን ደህና መጣ።
እንኳን ደህና መጣ።
እናመሰግናለን። በጣም እናመሰግናለን። ደስ ብሎናል። ጸጊ አጠራሩን ሞቅ እንዳደረገው ስላገሽኝ አመሰግንሻለሁ።
ዲጄ ላየን come on ማለት ትችላለህ። ልክ እንደ ዲጄ ዳኒ come on የአብዱ ኪያር ላይ ዘፈን እንዳለው እንደዛ ተግባብተናል ይመስለኛል።
እንትን የሚለው
ዲጄ ዳኒ ዲጄ ላየን
come on፣ የሆነች come on አይደለ? አብዱ ኪያር።
አጠፋን?
ጸጊ ግን ጎበዝ ነሽ።
ልክ ነው።
አላጠፋንማ። ዳንኤል ከተማ እንግዲህ ፖፕ ሙዚቃ የሚል መጽሐፍ ጽፈሃል። ፖፕ ሙዚቃና ዲጄ እና ይሄን መጽሐፍ እንዴት ጻፍከው? በምን ምክንያት እና ዳንኤል ራሱ ማን ነው የሚለውን መጀመሪያ እስኪ ያስተዋውቅ።
Okay። የጻፍኩበት ምክንያት ምንድን ነው? Graduate አረኩኝ ጎንደር ዩኒቨርሲቲ ማለት ነው። ኢኮኖሚክስ ተማርኩኝ እና ከወጣሁኝ በኋላ professional DJ ለመሆን ፈለግኩኝ። እኔ ውስጡ ሙያው ያው ውስጤ ስለነበረ ማለት ነው። እና ያንን ፈልጌ በምወጣበት ሰዓት ግን የሚያስተምሩ ተቋም የለም በጊዜው። አሁን ተከፍቷል። እኔ በራሴ መንገድ የሙያው ባለቤት ለመሆን ብዙ ጣርኩ፣ ብዙ ደከምኩ ማለት ነው። እና ያ ድካም ያ ልፋት ሌሎችም ፈልገውት የሚያጡት ነገር ነው በሚል ይሄንን መጽሐፍ አዘጋጅቼ ለነሱ እንዲሆን የመጀመሪያው ምክንያቴ ማለት ነው።
ዲጄነት ሙያ ውስጥ መግባት
ለሚፈልጉ ሰዎች። ሁለተኛው ምክንያት ደግሞ ምንድነው? በዲጄ ሙያ ውስጥ የሙያ ልዩነት አለ። አንድ ቦታ ሄደህ ጥሩ የሚባል ዲጄ ታገኛለህ። እዛው ቦታ ላይ ደግሞ ሌላ ቦታ ማለት ሌላ ቤት ብትገባ ያው በክለብ ዲጄነት ውስጥ ያሉት ማለት ነው ጥሩ perform የማያደርጉ ዲጄዎች ታገኛለህ። እና በአንድ ሙያ ውስጥ በአንድ profession ውስጥ ይህን ያህል የሙያ gap ሊኖር አይገባም እና ያንን ሙያ gap ለማቀራረብ ሁለተኛው reason ይሄ ነው። ግን እዚህ ላይ አንድ ነገር ምን አለ፣ ይሄ መጽሐፍ እኔ የጻፍኩት ምንድን ነው፣ እኔ በሙያው በቃ የበቃው ነኝ ወይም እኔ ሙሉን ነገር አውቄያለሁ ለማለት አይደለም። ምንድነው ያለኝን እውቀት ለማካፈል፣ ሌሎቹ ደግሞ በዛው ልክ አካፍለውኝ የተሻለ ነገር ለሚቀጥለውም generation አሁንም ላለው profession ኑ አሁን ላይ ላለበትም ቦታ ላይ ይገነባዋል የሚለውን ነገር contribute ለማድረግ ያህል ነው ይሄን ያደረግኩት ማለት ነው።
ምክንያቱን የነገርከን፣ ስለ ራስህ ግን ምንም አልነገርከንም። ዳንኤል ማነው? ዲጄ ላየን።
ዲጄ ላየን። ዲጄ ላየን ያው ትክክለኛ ስሜ ዳንኤል ነው። እዚሁ አዲስ አበባ አብነት አካባቢ ነው የተወለድኩት። ከዛ ባህር ዳር አካባቢ አድጌያለሁ። ናዝሬትም more በቃ ያደግኩት ናዝሬት ነው ማለት ይቻላል። እንደነገርኩሽ ጎንደር ዩኒቨርሲቲ join አድርጌያለሁ። Economics graduate አድርጌያለሁ። አሁን ደግሞ ማስተርሴን እየሰራሁኝ ይገኛለሁ በ MBA። ይሄ ነው ያለው። ዲጄ ላየን የተባልኩበት ምክንያት ደግሞ ትክክለኛ ስሜ ዳንኤል ነው። ያው በ Bible ደግሞ ዳንኤል ከአንበሳ ስለሆነ የተረፈው ለዛ ነው።
ከአንበሳ መንጋጋ የተረፈው። ቅድም በመግቢያችን ላይ ጥቂት አንስተናል። እዚህ በቅዳሜ ከሰዓት እንግዲህ ደራሲያንን እና ተርጓሚያንን እናመጣለን። ግን ዘውጉ የዚህ አይነት የመጽሐፍ ዘውግ ሲመጣ ወይም ደግሞ ለቃለ መጠይቅ ስንጋብዝ የመጀመሪያው ነውና ሸጋ ነው። ምክንያቱም በሁሉም ዲስፕሊን በሁሉም ሙያ መጽሐፍት ቢኖሩ ይመረጣል። ሸጋ ነው። በዚህ መልክ እዚህ ታሪክ ላይ ወይም ደግሞ እዚህ ጉዳይ ላይ መጽሐፍን በጣም እናደንቃለን። በቅድሚያ ግን ምን ምን ማለት ነው ፖፕ ሙዚቃና ዲጄ ምንና ምን ናቸው? ምን አገናኛቸው?
ፖፕ ሙዚቃ ማለት popular ማለት ነው። Popular ከሚለው ያው abbreviation ነው። Pop የምትለዋ የመጀመሪያ የወጣች ነች ከዓለም ጦርነት ጋር እና ደግሞ ቴክኖሎጂ በጣም እየሰፋ ሲሄድ እነዚህ ሙዚቃዎች ዓለም ዳርቻ ላይ መሰራጨት ጀመሩ። ያው ከአሜሪካ ተነስተው ማለት ነው። ብሉዝ አሜሪካ ነው የተፈጠረው፣ ጃዝ እዛው ነው የተፈጠረው። እነዚህን ጨምሮ ሌሎች ደግሞ ከዛ በኋላ የተፈጠሩ አሉ። ራፕ፣ ሬጌ actually ጃማይካ ነው የተፈጠረው። ሌሎቹም ማለት ነው ዓለም ላይ መዳረስ ጀመሩ። እነዛ ደግሞ ምን popular ሆኑ ማለት ነው።
ሁሉም ጋር መዳረስ ስለጀመሩ የዛ abbreviation ነው pop። እኛ ሀገር ደግሞ የምንጫወተው ብዙ ጊዜ ዲጄ የሚያጫውተው ብሉዝ ነው፣ ጃዝ ነው፣ Afrobeat፣ rap፣ እነዚህ genre ኦች ናቸው የሚያጫውተው። ስለዚህ ለዲጄው እንዲጠቅመው እነዚህን genre ኦች አካትቼ ያው ከ DJ skill ጋር፣ ከዲጄ ደግሞ ሳይንሳዊ ከሆነ እቃውን እንዴት ነው የሚጠቀመው፣ ሌሎች ደግሞ ብዙ ሳይንሳዊ መንገዶች አሉ። እነሱን አጠቃልዬ ነው ያው Pop Music and DJ ብዬ የሰየምኩት ማለት ነው መጽሐፉ። እንደ መንደርደሪያ ግን ሙዚቃ እንዴት ነው የተነሳው፣ እንዴት ነው pop ላይ፣ pop ማለት 1900 ጀምሮ እንደ አውሮፓውያን አቆጣጠር ማለት ነው። ከዛ ጀምሮ የተፈጠሩ genre ኦች ናቸው እና ከሱ በፊት የነበሩ ሙዚቃዎች እንዴት ናቸው፣ በዙሪያው ደግሞ ፈላስፋዎች ምን ምን አሉ የሚለውን ሀሳብ ደግሞ እንደ መንደርደሪያ ያው መጽሐፉ ላይ አካትቼለታለሁ።
አዎ፣ ስለ ፖፕ ሙዚቃ ስናነሳ እንግዲህ እዚህ የመጽሐፍህ ሽፋን ገጹ ላይም አሉ፣ እነ ዊትኒ አሉ፣ እነ ማይክል ጃክሰን አሉ፣ እነ ኤልቪስ ፕሬስሊ አሉ፣ ጋሽ ሙላቱ አስታጥቄም አለ። እና የፖፕ ሙዚቃ ግን ስልቱ ምንድን ነው? ማለት popular ከመሆኑ ባሻገር ፖፕ ሙዚቃ፣ ምክንያቱም እዚህ ውስጥ ያሉት ድምፃውያን የተለያየ ስልት ነው የሚጫወቱት አይደለ? ፖፕ ሙዚቃ ግን በራሱ ስልት አለው?
No፣ ፖፕ ሙዚቃ ማለት የብዙ ስልቶች መጠሪያ ነው።
Popular የሆኑ።
አሁን በብሉዝ አለ። በብሉዝ ራሱን የቻለ genre ነው። ከዛ ከሱ ደግሞ የወጡ ብዙ sub genre ኦች አሉ። ጃዝ አለ። ከጃዝ የወጡ ደግሞ sub genre ኦች አሉ። አሁን ኢትዮ ጃዝ sub genre ነው። ሙላቱ አስታጥቄ የፈጠረው ማለት ነው። ጋሽ ሙላቱ የፈጠሩት sub genre ነው። ሌሎችም ደግሞ አሉ በጃዝ ውስጥ ሆነው የተፈጠሩ ማለት ነው። ጃዝ ከመፈጠሩ ደግሞ በፊት ragtime የሚባል ሙዚቃ genre አለ። እንደዚህ እያለ እየተያያዘ እየተያያዘ የሚመጣ ነው። ራፕ አለ። ከራፕ ደግሞ የሚወጡ genre ኦች አሉ። ሬጌ አለ። ሬጌ ከመፈጠሩ በፊት ደግሞ ሌሎች genre ኦች ነበሩ። Ska፣ mento፣ rocksteady የሚባሉ። እነሱ ሁሉ በምንድን ነው የሚጠቃለሉት? በፖፕ ሙዚቃ ውስጥ ነው የሚጠቃለሉት። እንደዚህ ነው።
ስለዚህ ማይክል ጃክሰን ምንም ስልት የለውም ማለት የፖፕ ሙዚቃው ንጉስ ስለሚባል ማለት ነው።
ለምንድን ነው የፖፕ ሙዚቃ የሚባለው? Rock and roll አለው የተጫወተው ማለት ነው። R&B ያለው የተጫወተው። R&B ለብቻው ራሱን የቻለ genre ነው። Rock and roll ለብቻው ራሱን የቻለ ነው። ስለዚህ ብዙዎቹን genre ኦች ነካክቷቸዋል። ስለዚህ የፖፕ ሙዚቃ ንጉስ ማለት እንችላለን ይህንን አርቲስት ማለት ነው። በዛ ምክንያት ነው። Hip hop እና አሁን ለምሳሌ ራፕ አንድ አይነት ተደርገው ይወሰዳሉ። ግን hip hop እና ራፕ በራሱ የተለያየ፣ ማለት ለሙዚቃው ለብቻው ራፕ ነው የሚባለው። Hip hop ደግሞ ምንድነው? Culture ነው። ያዘፋፈን style ኡ፣ ግድግዳ ላይ የሚጽፉት ጽሁፍ፣ በአፋቸው beat እየሰሩ ግጥም እያወረዱ የሚሉት፣ እነዚህ ሁሉ culture ኦች ስብስብ hip hop ነው። ራፕ ግን የሙዚቃው genre ብቻ መለያ ነው ማለት ነው።
እዚህ እንግዲህ ስለ ፖፕ ሙዚቃ ስትጽፍ መጽሐፍህ ላይ ብዙ ዓለም አቀፍ እውቅና ያገኙ ድምፃውያንን ጠቅሰሃል፣ ኢትዮጵያውያንን ጨምሮ ማለት ነው። እና ለምንድነው ኢትዮጵያውያን ግን በእነሱ ደረጃ ታዋቂ ያልሆኑት ወይም popular ያልሆኑት?
ኢትዮጵያ ውስጥ ሆነው የእነሱን genre ኦች ሰርተው popular ያልሆኑ አሉ። ግን ውጭ ሀገር ሆነው ግን popular የሆኑ በጣም ኤሚሊያ ተሾመ፣ ቀና ዘመድኩን የሚባል፣ ወይና ምዕራፍ የምትባለዋ internationally በጣም famous ናቸው፣ popular ናቸው። እነሱ እጩ ሁሉ ሆነዋል award ላይ ምናምን ማለት ነው። እና እነሱ international level ታዋቂ ናቸው። ሀገር ውስጥ ሆነው ግን ይህንን genre ቢሰሩትም international level ሊደርሱ አልቻሉም ብዙዎቹ። ያ እንግዲህ ብዙ ብዙ አይነት ምክንያት አለው። የ promotion፣ የ production ጥራት፣ እነዚህ እነዚህ ነገሮች ሁሉ ያው አቅማቸው ከፍ እንዳይል አድርጎታል ብዬ አምናለሁ እኔ በግሌ።
የመጽሐፍህ ትኩረት በአብዛኛው የአፍሪካ ባህላዊ ሙዚቃ ዘርፍ ላይ ነው ያተኮርከው፣ በአብዛኛው ማለት በሚቻል ደረጃ። ከዚህ አንጻር እኛም ያው አፍሪካ ውስጥ እንደመኖራችን የኛ የቱ ጋር ነው ያለው ትላለህ?
የእኛ ሙዚቃ አድጓል ለማለት ከባድ ነው፣ በአፍሪካ ደረጃ ማለት ነው። ለምን ይህንን በአፍሪካ ደረጃ የሚደረጉ ውድድሮች አሉ፣ ኮራ፣ አፍሪማንም ጨምሮ ማለት ነው። Plus አፍሪማን አሁን ብዙውን ስፖንሰር የሚያደርገው የአፍሪካ ህብረት ነው። የአፍሪካ ህብረት ደግሞ መቀመጫው ኢትዮጵያ ነው። ኢትዮጵያ እንደ አፍሪካ ምሳሌነቷ እሱ ደግሞ ስፖንሰር እንደማድረጉ የኢትዮጵያ ሙዚቃ ገኖ ወጥቷል ማለት አንችልም። ተሳትፎው የኢትዮጵያ ሙዚቀኞች ተሳትፈው achieve ያደረጉበት ደግሞ ሲለካ በጣም ትንሽ ነው እና ገና ነው የሚባል ነው።
በዛ ደረጃ ስናየው።
ሌላው ስለ እንግዲህ የተለያየ ዲጄነት እንዳለ በመጽሐፍህ ክፍል በደንብ ዳስሰሃል እና የዲጄ አይነቶች ስለሱ እንድናወራ ነው።
የዲጄ አይነቶች ብዙ አይነት የዲጄ፣ አሁን ለምሳሌ አንድ bedroom DJ የሚባል የዲጄ አይነት አለ። አንድ ዲጄ ገና ወደ ህዝብ ጋር ደርሶ perform ከማድረጉ በፊት ቤት ውስጥ ሆኖ እየተለማመደ
Bedroom DJ።
Bedroom DJ ነው የሚባለው። እንደዛ አይነት ዲጄ ማለት ነው። ሬዲዮ ዲጄ የሚባል አለ። ሬዲዮ ውስጥ ነው የሚሰራው።
እኔ አይደለሁም ዲጄ ኒኬ።
ዲጄ ኒኬ።
More አሁን እነሱ technical የሆነ ነገር እንዲኖራቸው ብዙ አይጠበቅም፣ ግን ብዙዎቹ skilled ናቸው። ለምን ትራንዚት ለማድረግ ከሙዚቃ ወደ ሙዚቃ የተጋባዥ እንግዳ ወይም ደግሞ በሙዚቃው ያለውን ነገር ታሪኩን ምኑን በመናገር ጊዜ ያገኛሉ። ያ እንደዛ ሬዲዮ ዲጄ ይባላል። Club DJ የሚባል አለ። Resident DJ በመባልም ይታወቃል። አንድ ክለብ ውስጥ በወር ተከፋይ ሆኖ እዛ የሚሰራ ከሆነ resident DJ። Producer DJ የሚባል አለ። Produce የሚያደርግ ከሆነ ሙዚቃ plus ደግሞ የ DJ skill ካለው mashup ምናምን የሚባሉ ቴክኒኮች አሉ። እነሱን ጨምሮ የሚሰራ ከሆነ ያ DJ producer DJ ነው ማለት እንችላለን ማለት ነው። Mixtape የሚባል ዲጄ አለ። እሱ ደግሞ ዲጄ ሰዎች በተሰበሰቡበት ጋር perform ለማድረግ የሚፈራ ከሆነ ወይም የማይፈልግ በተለያየ ምክንያት ላይፈልግ ይችላል። So ራሱ ቤቱ ያንን የሚሰራውን ስራ record ያደርጋል፣ ኢንተርኔት ላይ ይለቃል። So audience ኦቹ ከኢንተርኔት ላይ ያገኙታል ማለት ነው። ያ ደግሞ የ mixtape የሚባል ዲጄ ነው። እንደዛ እያሉ ዲጄዎች አሉ። ብዙ ብዙ አይነት ዲጄዎች አሉ።
የሰርግ ምናምን?
የሰርግ ዲጄዎች ደግሞ አሁን ያ mobile DJ ነው የሚባለው።
ሞባይል ዲጄ።
ሞባይል ለምን ከቦታ ቦታ ይንቀሳቀሳሉ። አንድ እንትን ስለሌላቸው የራሳ
Mobile school የሚባልም አለ። Mobile library፣ አዎ፣ ከቦታ ቦታ የሚንቀሳቀሱ።
ከቦታ ቦታ ነው የሚንቀሳቀሱት። ስለዚህ የራሳቸው እቃ እንዲኖራቸው ይመከራል። ውልም እንዲኖራቸው ይመከራል። Actually ያንን እቃቸውን እየያዙ ዛሬ እዚህ ሰርግ ሊደግ፣ ነገ ደግሞ ሌላ ቦታ። ስለዚህ ሞባይል ናቸው እንደዛ ማለት ነው።
ተንቀሳቃሽ ናቸው ለማለት ነው።
ተንቀሳቃሽ።
ይሄ ዓለም አቀፍ አጠራሩ ነው።
ዓለም አቀፍ አጠራሩ ሞባይል ዲጄ ነው የሚባሉት።
ስለዚህ አሁን ወቅቱ የሰርግ ወቅት ነው አይደል?
ሞባይል ዲጄዎች በደንብ የሚንቀሳቀሱበት ጊዜ
እና ገንዘብ የሚያገኘው ፍራንክ የሚሰሩበት ሸጋ ነው።
ሸጋ።
Smile ደስ ይላል። ይገርምሃል። በእውነት ነው የምልህ። አሁን አንተ እዚህ እያወራን ዲጄ ሆነ እያሰብኩ ነው እዚች ጋር እንትናህን አድርገህ እና smile ለምን እዛ ጋር የሚመጣውን ሰው የምናስደስትበት የተለያየ መንገድ ይኖራል አይደል? የአንተ smile አንድ የምረዳው። ሁለት፣ ባለፈው ዲጄ ፋትሱን ጋብዘነው ነበር እና እሱ ምን አለን፣ ረጅም ጊዜ ኢትዮጵያ ውስጥ በዲጄነት ሰራሁ አለ። ከዛ ሄዶ ሄዶ ቅድም እንዳልከው ኢትዮጵያ ውስጥ ያለውን የዲጄነት access ወይም ጥጉ ላይ ስደርስ ወደ ውጭ ሄድኩ አለ። በቃ እዚህ አሁን የመጨረሻው ላይ ስደርስ ወደ ውጭ ሄድኩና ውጭ professional የሆነ ዓለም አቀፍ የሆነ ትምህርት ተምሬ መጣሁ አለ። አሁን ወደ ሀገሩ ተመልሶ ያገለገለ ነው። ሸጋ ነው። ልክ እንዳንተ ዲጄዎች እንዲጽፉ ማበረታታት አለብን። የተጻፈ ነገር ያስፈልጋል፣ ወይ በፊልም የተቀመጠ ወይ documentary ነገር ያስፈልጋል። የመጽሐፍ የጀርባ ሽፋን ላይ የመጨረሻው ቃል፣ የመጨረሻው አረፍተ ነገር ላንብበው። ዲጄ የሚለው ምህጻረ ቃል disc joker ወይም ደግሞ ያው በእንግሊዝኛ disc jockey የሚል ትንታኔና የሸክላ ሙዚቃ አጫዋች የሚል የአማርኛ ፍቺ ያለው ሆኖ የቃል ስያሜውን ያገኘው በአሜሪካ ነበር የሚል ሀሳብ አስፈራል። ስለዚህ ዲጄ ስንል disc jockey ወይም ደግሞ ዲስክ አጫዋች የሚለውን ሀሳብ እናነሳለን። ግን አንድ ዲጄ አሪፍ ዲጄ ነው የሚባለው ምን ሲያሟላ ነው?
አንድ ዲጄ አንደኛ ስለሚያጫውተው የሙዚቃ genre በደንብ ማወቅ አለበት። አሁን እኛ ጋር specialization የሚባል ነገር የለም። አንድ genre ላይ እንትን ብለን አይደለም እየሰራን ያለ ነው። ብዙ genre ኦችን ነው የምነካከው። ግን አንድ ሙዚቃ አንድ ዲጄ ጥሩ ዲጄ የሚባለው አንድ genre ይዞ በዛ ውስጥ ሁሉንም ዘፋኞች ጥሩ የሚባሉትን ዘፈኖች ሙዚቃውን ማለት ነው፣ arrangement ኡን፣ የሙዚቃ አረዳዱን፣ በሙዚቃ ውስጥ ያለው ፍልስፍና፣ ሳይንሱን በደንብ የሚያውቅ ሰው ከሆነ በሙዚቃ ውስጥ ያለውን ማለት ነው ጥሩ ዲጄ የመሆኛ አንዱ መስፈርቱ ይሆናል ማለት ነው። ሁለተኛው ደግሞ እንዴት ነው ከሙዚቃ ወደ ሙዚቃ ትራንዚት የሚያደርገው? ትራንዚት ሲያደርግ ምንም አይነት የሚረብሽ ለጆሮ የሚጎረብጥ ነገር ሊኖረው አይገባም።
አሁን ስለ ዲጄነት ስለ ሙዚቃ በደንብ እየተነተንክልን ነው እና እኛ ዝም ብለን በባህላዊ የምናውቀውን ነገር ነው የምናወራው። አንተ ግን በደንብ እና አንተ ራስህ የተማርከው?
እኔ ራሴ ነኝ ራሴን ያስተማርኩት።
በምን እንዴት?
እዚህ ጋር ያሉት reference ኦች አሁን ወደ ስንት reference አለ። እነዚህን ሁሉ እንግዲህ ቁጭ ብዬ እያነበብኩኝ Tutorial ኦች አሉ።
70 reference።
DJ Academy የሚል አለ specially እና TLM የሚባል አለ። ሁለቱን YouTube ላይ በደንብ follow ማድረጋቸው ናቸው። እነሱን follow እያደረግኩኝ ይህንን እያነበብኩኝ እንግዲህ almost 4 ዓመት ወስዷል ይህንን መጽሐፍ ለማዘጋጀት ማለት ነው። ከዚህ ደግሞ ተጨማሪ አንድ አለ ያው በቅርብ ይታተማል።
የኢትዮጵያ ሙዚቃ የሚል።
ሌላው ስለ ዲጄዎች ስለ ጤና እክል የጻፍከው ነገር አለ፣ የሚያስፈልጋቸው treatment፣ እሷን በስሱና ይሄ መጽሐፍ በትክክል ለማን ይጠቅማል የሚለውን ነገር ብትነግረን ደስ ይላል።
ዲጄዎች ብዙ ጊዜ ስንሰራ ምንድን ነው አንድ ቦታ ላይ ረጅም ሰዓት ቆሞ መስራት አለ። ረጅም ሰዓት ቆሞ መስራት አሁን እሱ በጣም ብዙ የጀርባ ህመም ያመጣል፣ የእግር መሸማቀቅ ምናምን ያመጣል እና እሱ በጣም ችግር ነው። ቁጭ ብሎም ረጅም ጊዜ መስራት በጣም እሱም በጣም አስቸጋሪ ነው። ለኩላሊትም በሽታ ለውፍረትም ያጋልጣል። አይን specially አይን በጣም ረጅም ሰዓት ከላፕቶፕ ጋር ነው አፍጥተን የምንውለው። አይንም በጣም ጆሮ earphone በጣም ነው የምንጠቀመው። Speaker አጠገብ ነው የምንውለው ረጅም ጊዜ ማለት ነው፣ ረጅም ሰዓት የምናሳልፈው። ስለዚህ እነዚህ ነገሮች እንቅልፍ እጦት especially club DJ ረጅም ሰዓት ይሰራል እስከ ሌሊት ድረስ። ከዛ ጠዋት ደግሞ ያው የራሱ activity ይኖረዋል። ሰው እንቅልፍ በጣም ችግር ሊኖርበት ይችላል አንድ ዲጄ ማለት ነው። እና እነዚህን ተጠንቅቆ አሉ እዛው መጽሐፉ ላይ እንደ መፍትሄ ያስቀመጥኩላቸው እነሱን አድርገው ቅድመ ጥንቃቄ ነው actually ያ ችግር ከመፈጠሩ በፊት ቀድመው ቢጠነቀቁ ያ ጥሩ ነው። ይሄ መጽሐፍ የሚጠቅመው አንደኛ ለዲጄው ነው። ዲጄ access ኡን ሳይኖራቸው ለመማር ፈልገው ግን ያጡ ካሉ እነሱ professional የሚሆኑ ከሆኑም ደግሞ ምናልባት የሆነ ነገር ይኖረዋል እና ለነሱ ሁለት፣ ዩኒቨርሲቲ ውስጥ የሙዚቃ ተማሪዎች ለሆኑት ለነሱ እንደ መግቢያ በተለይ የመጀመሪያ ዓመት ተማሪዎች፣ የመጨረሻ ዓመት ተማሪዎች ደግሞ research ቢሰሩበት ጥሩ ነው። ማለት ሙላቱን ጉድለቱን አውጥተው research ቢሰሩለት ለሚቀጥለው generation የሚተላለፍ ስለሆነ ያ ደግሞ generation እኔ የሰራው ስህተት ካለ ከዛኛው research ላይ የሚማረው ነገር ይኖራል ማለት ነው። ስለዚህ ለነሱ ይጠቅማል። የሙዚቃ ወዳድ ለሆኑ ጃዝ እንዴት ነው የተመጣው፣ እንዴት ተፈጠረ ብለው ለሚጠይቁ የሙዚቃ ወዳድ ለሆነ ማንኛውም ሰው ይጠቅማል ብያለሁ።
የዲጄ ኢንዱስትሪው በሀገራችን የት ቦታ ሆኖ ማየት ትናፍቃለህ?
እኔ ደስ የሚለኝ አሁን የዲጄ ሙያ በሙዚቃ ዩኒቨርሲቲዎች ውስጥ ገብቶ እንደ አንድ ኮርስ የሚሰጥበት እንደ አንድ ኮርስ ራሱን በቻለ መንገድ ቢሰጥ መልካም ነው።
ኮርስ
ዲጄ የተከበረ ሙያ ሆኖ በቃ ትላልቅ ኮንሰርቶች፣ international የሆኑ tour ኦችን ኢትዮጵያ የሆነው ማለት ነው ልክ እንደ ውጭዎቹ እንደዛ ያ እንደነሱ ቢሆንልን እና ያንን ባይ ደስ ይለኛል።
ዲጄ ካሊድ ዳንኤል፣ እንግዲህ ፖፕ ሙዚቃና ዲጄ ለማን ነው የሚጠቅመው? በደንብ የሚፈልጉት፣ የሚገዙት፣ የሚያነቡት ይመስለናል። እኛም ይመረቃል አይደለ? ይህ መጽሐፍ ገና አልተመረቀም። መቼ?
አልተመረቀም።
የት?
ግንቦት 7 ነው የሚመረቀው። ሞናርክ ሆቴል፣ ሞናርክ ያሁን የምሰራበት ሆቴል ነው። ሞናርክ ፒያሳ ጋር ቴዎድሮስ አደባባይ በቀኝ በኩል ማለት ነው። እዛ ግንቦት 7 እሁድ ቀን ነው የሚውለው። ያው ከ7 ሰዓት እስከ 9 ሰዓት ባለው በደንብ እናስመርቀዋለን። ሙዚቃ የሚወዱ ዲጄዎችም እንግዲህ መጥተው ቢጋበዙልን እንላለን።
መልካም። ዲጄ ላይን ወይም ደግሞ ዳንኤል ከተማ እንግዲህ ኢኮኖሚክስ ነው ያጠናኸው። አሁን ደግሞ masters ን
MBA፣ Master of Business Administration።
እሱን እያጠና ነው። በጣም መልካም ነው። ከቀለም ትምህርት ጋር አብሮ ጎን ለጎን የህይወት ጥሪን መከተል ብቻ ሳይሆን ደግሞ እንዲህ በመጽሐፍ ደረጃ አሳትመ መምጣት በጣም በእውነት እናደንቃለን። ይህን ሙያ በጣም እናከብራለን። ስለዚህ ለኢትዮጵያ ዲጄዎች በሙሉ አገር ቤትም ውጭም ላላችሁ ያለንን አክብሮት ለመግለጽ እንወዳለን። ዳንኤል ከቅዳሜ ከሰዓት ጋር ስላደረገው ቆይታ እጅግ በጣም እናመሰግናለን። እንግዲህ ቆመን እንደተቀበልነው እናመሰግናለን።
ቆመን ሸኘው። እናመሰግናለን።
እሺ፣ እናመሰግናለን።